بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
الله تبارك وتعالى في عباده. የአላህ ጀለ ወዓላ ሱና በባሮቹ ውስጥ፣ የአላህ ተባረከ ወተዓላ ሱና፣ የአላህ ሱና ማለት ምን ማለት ነው ለመሆኑ? በሩን ስንከፍተው በር የተከፈተበት ቁልፍ ሁሉም እንዲጨብጠው ለማለት ነው። ሱና ምንድን ነው ብዬ ስጠይቀው ሱነቱላህ የዙሁር ሱናና የዐስር ሱና ሳይሆን እንደዛውም የረመዳን ሱና ሸዋል ነው። እንደዛውም እንግዲህ የዙሁር ሱናና የሰለዋቶች ሱና ታውቁታላችሁ። የሐጅ ሱና ከዋጅብ በኋላ የሚመጣው ሐጅ ነው። የዑምራ ሱና ከዑምራ በኋላ የሚመጣው ነው። ስለዚህ ማለት ነው okay ኸይር ኢንሻአላህ። ስለዚህ ሱነት አላህ ሲባል ደግሞ የአላህ ሱና ምንድን ነው? አላህ የሚሰራው ሱና፣ አላህ የሚፈርደው ፍርድ ማለት ነው። አላህ በምድር ውስጥ ህጉን አድርጎ ለራሱ ውሳኔውን አድርጎ ያስቀመጠው ነገር ማለት ነው። ስለዚህ إخوة الإسلام والإيمان፣ አላህ ጀለ ጀላሉሁ በምድር ውስጥ ሱና አድርጎ ያስቀመጠው ነገር ቢኖር ማለት ነው፣ አላህ ተባረከ ወተዓላ በዚህ ሱና ማለት ነው ኒዕማውን አላህ ጀለ ጀላሉሁ ሲያስቀምጥ ሰዎች እንዲከተሉ፣ ሰዎች ኸይሩንና በረካውን ለይቶ እንዲያውቁ፣ ሰዎች የአላህን ጀለ ወዓላ ፍርድ እንዲቀበሉና ኢማናቸውን የሚመዝኑበት የአላህ ሱና ይባላል። በዛው እንግዲህ ማለት ነው ሱና በሰዎች ዙሪያ ቢታይ ማለት ነው ከዚህ በፊት የተደረገው ነገሮችን እንድናየው፣ ከዚህ በፊት የተሰሩ ነገሮችን እንድናሰላስል ያስገድደናል ማለት ነው። አላህ ጀለ ወዓላ በቁርአን ስናገር وما أرسلنا في قرية من نبي إلا أخذنا أهلها بالبأساء والضراء لعلهم يضرعون። አላህ ተባረከ ወተዓላ በሱ ምድር ውስጥ ካስቀመጣቸው ሱና ከእናንተ በፊት ከተላኩት ነቢያቶች በአንድ መንደር ውስጥም ሆነ ለአገር የሚላኩት እንግዲህ ነቢያቶች ይላል አላህ ተባረከ ወተዓላ ኢላ አኸዝና አህለሃ ቢልባእሳኢ ወደራ፣ ለነዛ ነቢያቶች ምልክትና ተአምር የሚሆን አላህ ተባረከ ወተዓላ ይህንን እንግዲህ ማለት ነው ኸይርና በረካ እንዲያምኑበት ሰዎችን በቅጣትና በመቀጫ ነገሮች ሳንይዛቸው አልቀረንም ይላል አላህ። የአላህ መልእክተኛ አላህ ሱብሓነሁ ወተዓላ በላካቸው መሰረት ሰዎች ካልተቀበሉ ለዓለሁም የደረዑን ወደ አላህ ጀለ ወዓላ እንግዲህ ጎንበስ ብሎ እንዲመለሱና ለጌታቸው እንዲታዘዙ ዘንዳ። ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። ሀያቱና ኩሉሃ ሊላሂ ጀለ ወዓላ ወሊኺድመት ዲኒ። በእንደዚህ አይነት ዙሪያ አላህ ተባረከ ወተዓላ ثم بدلنا مكان السيئة الحسنة حتى عفوا وقالوا قد مس آباءنا الضراء والسراء። ከእናንተም ያለውላት አላህ ያቆይላቸው። የሄዱትም ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት አባትና እናት በመሞታቸው ሐቃቸው አይሞትም። እነሱ ቢሄዱም ሐቅ አለባችሁ። አባት እናቴ ሞተዋሉና ሐቃቸው ምን አለብኝ ብሎ ሲጠይቁ ጊዜ እንዴ የአባት እናቴ ሐቅ እኮ ገና እነሱ ቢሞቱ የማይሞት እኮ ነው አሉ ረሱሉ ዐለይሂ ሰላም። እንዴት አረጋለሁ ታዲያ አሁን የሉምና ስል ጊዜ ቀብራቸውን ሄደ እንድትዘይር አሰላሙ አለይኩም ወራህመቱላህ እንድትላቸው አላህ ነፍሱን መልሶላቸው ሳይመልሱልህ አይቀሩም ሰላምታ። ሁለተኛ በሳቸው ወይም በነሱ በስተቀር የማይቀጠለውን የዘመድ ዝምድና ስጋ እንድትቀጥል አንተን የማይመለከት እንዳይመስልህ። ሶስተኛው አለይኩም ሰላም ወራህመቱላህ ያስሚን፣ እንደዛውም እነሱ በዚህ በፊት ጓደኛ አድርጎ የያዙት በጣም የሚወዱት እንግዲህ ማለት ነው ጓደኞቻቸውን እንደዛውም አንተም ጓደኛ አድርገህ እንድትይዝ። በእንደዚህ አይነት ዙሪያ አባት እናቶቻችን ከሄዱ እንኳ የሄዱ እንዳይመስልብን እንዳሉ ነው መቁጠር ያለብንና ንግዳችን በሩ አይዘጋም። አላሁ አክበር። إخوة الإسلام والإيمان፣ አላህ تبارك وتعالى ስለ አንድ እንግዲህ ማለት ነው ኡማ ሲያስቀምጥ፣ ስለ አንድ እንግዲህ ጀማዓ አላህ جل وعلا ሲያስቀምጥ ታሪካቸውን ማለት ነው في قصص الأنبياء وفي قصص المرسلين ከኛ በፊት ከነበሩ ነቢያቶችና ረሱሎች ውስጥ ማለት ነው አላህ تبارك وتعالى إخوة الإسلام والإيمان አላህ جل جلاله እኛ እንድናስርበትና እንደዛውም እኛ ራሳችን ሐቁን ኸይሩን እንግዲህ ማለት ነው እንድንካፈል ነው አላህ تبارك وتعالى ያስቀመጠልን። ولو أن أهل القرى آمنوا واتقوا لفتحنا عليهم بركات من السماء والأرض ولكن كذبوا فأخذناهم بما كانوا يكسبون። ወላሂ እንግዲህ ለሚያሰላስል ሰው፣ ለሚያጠነጥን ሰው፣ ለመማርና ለመመራመር ለሚፈልግ ሰው በቂ ነው ማለት ነው። ወለው አነ አህለል ቁራ እንደው ለነገሩ እንደው ለአምሩና ለትእዛዙ ወለው አነ አህለል ቁራ አንድ መንደሮች ለምን አልሆኑም? አመኑ ያመኑትና አላህን የተቀበሉ ቢሆኑ ወተቀው አላህን ጀለ ጀላሉሁ ድንበሩን ቢጠብቁና ቢፈሩ ለፈተሕና ዐለይሂም በረካቲን ሚነ ሰማኢ ወልአርድ። ሰው ልጅ ዛሬ የሚጨነቀው ያ ጀማዓተል ኸይር፣ ውድ ወንድሞቼ፣ አፍቃሪዎቼ፣ እህቶቼ፣ ሰው ዛሬ ዱንያው ላይ ሕይወቱን እስከ መሰዋት ደረጃ ድረስ የደረሰው ለምንድን ነው? ርዝቅን ለመፈለግ ገፋ ቢል ስልጣንን ማግኘትም የሚመኝም ሰዎች አሉ። ስለዚህ إخوة الإسلام والإيمان አላህ جل وعلا ምንድን ነው የሚያስተምረን እዚህ ቦታ ላይ? እነዚህ መንደሮች አላህን ፈርተው አላህን جل جلاله እሺ ብለው ተቀብለው ድንበሩን ቢጠብቁና የአላህን جل جلاله ሀያልነት በተውሂዱ ቢያውቁለት لفتحنا عليهم بركات من السماء ከሰማይ አላህ جل وعلا በረካቱን እንከፍትላቸዋለን፣ የሚዘንብላቸው የሚወርድላቸው፣ እንደዛውም ከምድርም እናወጣላቸዋለን ይላል አላህ። ግን እንደዛ አልነበረምና ብዙ በቁርአን የተነገራችሁ መንደሩና ቀሪያው ማህበሩና ጀማዓው ሁሉ ምን ሆኑ? ወላኪን ከዘቡ አስተባበሉትና የአላህን ጀለ ወዓላ ትእዛዝ አስዋሹት፣ ድንበሩን ጣሱት። ፈአኸዝናሁም ቢማ ካኑ የክሲቡን በሰሩት ነው የተመነዱት፣ የተያዙት፣ የተጨፈጨፉት። እንደዛውም በአውሎ ንፋስ፣ በውሃ ማጥለቅለቅ፣ በተለያዩ የጅብሪል ጩኸት የጨረሳቸው የአላህ ጀለ ወዓላ ቁጣ የወረደባቸው በቁርአን የሚነገራችሁ ሁሉ ከዘቡ ስላስተባበሉና ስላስዋሹት ነው። ፈአኸዝናሁም ያዝናቸው እንግዳውስ ቢማ ካኑ የክሲቡን በሰሩትና በእንግዲህ አደረጉት ነገር ነው የተያዙት ይላል አላህ ጀለ ወዓላ። ይህንን አላህ ሱብሓነሁ ወተዓላ ስነግረንና ሲያስተምረን ያ ጀማዓተል ኸይር ምንድን ነው የሚያስተምረን ማለት ነው? እናንተም ከእንዲህ አይነት እንግዲህ ሱና ብትርቁ፣ እንደዚህ አይነት እንግዲህ ማለት ነው ብድዓ ብትጀምሩ፣ ሽርክ ብትጀምሩ፣ ዙልምና ጨቆና፣ ዝሙትና ስርቆት እንደዛ ምድርጉን ካጠለቅለቀለቀ ይላል አላህ ጀለ ወዓላ። እንደዛውም ፈአኸዝናሁም እንይዛቸዋለን ቢማ ካኑ የክስቡን በሰሩት ስራቸው። أفأمن أهل القرى أن يأتيهم بأسنا بياتا وهم نائمون። ለመሆኑ አሁን ያሉትም ይሆኑ ከዚህ በፊት ያለፉትም ይሆኑ ልብ ብለን እናዳምጥ። የአላህ ሱና በባራዎቹ ውስጥ የሚለው አርስታችን ነው። ለመሆኑ ይላል አላህ ጀለ ወዓላ አፈአሚነ አህሉል ቁራ እነዛ በቴክኖሎጂ ደረስን የሚሉት በስልጣን ሁሉንም ጨበጥን የሚሉት ለነገሩ በራሳቸው ተማመነውን? ልብ በሉት፣ የአላህ ንግግር አጃይብ እኮ ነው። ካትሪናን የሚያስታውሰን፣ ቶስናሚ የሚያስታውሰን ጉድና አጃይብ በየቀኑ አውስትራሊያን እኮ ውሃ እንዲያጥለቀለቃት ይሄን አክል ሄክታር እኮ ነው እንግዲህ ድባቅ የተመታና የወደመው። አሜሪካ እኮ እንደዚህ አይነት አውሎ ንፋስ ደረሰባትና አካባቢውና መንደሩንና ሀገሩን ሁሉ እንዳለ እኮ አመድ በአመድ ያደረገው የሚባለው በየቀኑ የሚያሳየን ቲቪና ጉደኛ የሚነገረው ነገር ሁሉ አላህ جل وعلا ከ1430 ዓመት በፊት ዱብ አድርጎ አስቀምጧል። أفأمن أهل القرى እንደው አንድ ሀገርን ወይም አንድ መንደር አመኑ ለመሆኑ أن يأتيهم بأسنا بياتا ተኝቶ ባሉበት እንደዛው በእንቅልፋቸው እንዳለ እንድናስቀራቸው የአላህ ቁጣ መጥተው ድባቅ እንደሚመታቸው አመኑና ከዚህ ሁሉ ምንም አይደርስብንም ብሎ ወሰኑን? وهم نائمون እነሱ እየተኙ እያለ እንደምንመጣበት አይመጣብንም ምንም ነገር ብለው አመኑና guarantee ያላቸው ለመሆኑ أوأمن أهل القرى أن يأتيهم بأسنا ضحى وهم يلعبون። ለመሆኑ ሌሊት አይደለምና ቀን እንግዲህ ማለት ነው። ሁሉ ነገር መሳሪያችንም ተቀምጧል። ካሜራውም ባለበት ተሰቅሏል። አየሩም በከተማ ላይ እያንዣበበ ነውና ምንም አይደርስንም። بأسنا የኛ ቅጣትና ቁጣ የአላህ جل وعلا አይመጣብንም። ضحى በ5 ሰዓትና 4 ሰዓት አካባቢ፣ በ6 ሰዓትና በ3 ሰዓት አካባቢ ምንም ነገር አይደርስብንም። وهم يلعبون እነሱ በመናፈሻቸውና በኳስ መጫወቻቸውና በዝሙትና በሐራም በተጨፈጨፈው በተጨማለቀው ሐራምና ሆቴል ውስጥ በተደረሰበት እንግዲህ ማለት ነው አላህ جل وعلا ን ድንበር ሲጥሱና በአላህ جل وعلا ሲከፍሩ ምንም ነገር አይመጣብንም ብለው guarantee የያዘላቸው አለህን ይላል አላህ جل وعلا። ወይስ ይሄ አይደለምና أفأمنوا مكر الله የአላህ ነገር ምንም ነገር የሚደርስብን ቦታ የለም ብለው فلا يأمن مكر الله إلا القوم الخاسرون። ይሄ ሁሉ አይደለምና ምንም guarantee የተያዘላቸው የለምና የአላህ سبحانه وتعالى مكر፣ የአላህ سبحانه وتعالى ቅንብር፣ የአላህ سبحانه وتعالى እንዴት እንደሚይዘው የሚታመን አይደለምና አትመኑ። እምቢ ካላችሁ የራሳችሁ ጉዳይ። ይሄ የአላህ ሱና ነው በምድር ውስጥ። እንደዛ ካልሆነማ يا جماعة الخير አላህ تبارك وتعالى በቁርአን የነገረን ጉድ እንዴት ይረሳል? አላህ تبارك وتعالى ምንድን ነው ያለን በቁርአን ውስጥ? ألم نهلك الأولين ከዚህ በፊት ያሉት የት አሉ? አታሰላስሉምን? እነ ፍርዓውና፣ እነ ቃሩን፣ እነ ሃማን፣ እነ አቡ ጀህል፣ እነ ኡበይ ብን ኸለፍ የት ደረሱ? ታሪኩ ምን እየተናገረ ነው? ألم نهلك الأولين ثم نتبعهم الآخرين የሚቀጥሉትንም እኮ እንደዛ አከታተልንላቸው እኮ እነ ሻሮን። አዎ ያለፉት ሁሉ እርሱን የሚመስሉ ሁሉ ዙልማቸው ጉድና ብርቅ ድንቅ የተባለ ሁሉ እንደዚህ አይነት ነገር ይከሰታል ብሎ የተባለው ሁሉ የት እንደደረሱ አላወቃችሁምን? كذلك نفعل بالمجرمين። ዛሬ ያላችሁትምና በሱሪያ ለምሳሌ ሙስሊሞችን በየቀኑ እሳት የምታዘንቡበት እንደዚሁ እንግዲህ ማለት ነው ስልጣናችሁን ለመጠበቅ ሁሉ ነገር ምንም የሚነካን የለም የምትሉ ሁሉ አላህ የነሱን መንገድና ፈለክ ነው የምትከተሉት። በእሳት የተቃጠሉትም በውሃ የተዋጡትም በአውሎ ንፋስ የተወሰዱም እናንተም የሚጠብቀው ይሄ ነውና ወከዛሊከ ነፍዐሉ ቢልሙጅሪሚን በሙጅሪሞችም የምንሰራው እንደዛ አይነት ጉድ ነው ይላል አላህ ተባረከ ወተዓላ። ስለዚህ ሱነቱላሂ ተባረከ ወተዓላ ፊ ዒባዲህ በአላህ ጀለ ወዓላ ባራዎች ውስጥ እንዲህ አይነት ሱናዎች አሉ። ለምንድን ነው ይህ ሁሉ ቢባል إخوة الإسلام والإيمان لعلهم يرجعون إلى الله لعلهم يتوبون إلى الله። አላህ تبارك وتعالى ينوع لهم أسباب الهداية በቁርአንና በሐዲስ ብቻ ሳይሆን ሰው ልጅ ወደ አላህ መመለስ የሚችለው ቁርአንና ሐዲስ የማይጠቅመው ሰው በተግባር እጅ ከፍንጅ ካልተያዘ፣ እጅ ከፍንጅ ከተያዙ ሰዎች ካልተማረ ወደ አላህ አይመለስም። አዎ፣ ስለዚህ አላህ ተባረከ ወተዓላ የብተሊህም አላህ ጀለ ወዓላ አላህ ጀለ ወዓላ ይፈታትናቸዋል ሰው ልጆችን ቢሰራኢ ወደራ አንዴ ኸይር ይከፍትላቸዋል። በአላህ እየከፈሩ፣ አዎ በአላህ እየከፈሩ እያፈነገጡ እንግዲህ አሻፈረኝ እያሉ አላህ ሁሉ ነገርን በእጃቸው ሰጥተው ቁጭ ብሎ ያያል። አንተም ቁጭ ብለህ ታያለህ። ለምንድን ነው ቢባል አላህ ጀለ ወዓላ የብተሊህም እየፈታተናቸው ነው። ለዓለሁም የልጀኡነ ኢለላህ ወየትሩኩነ ማዕሲየተላህ። ይህን ሁሉ የሰጠን ጌታ አላህ ጀለ ጀላሉሁ ይቆጣጠረናል፣ ይተሳሰበናል ብሎ የሚመለሰውንም ከዚህ ውስጥ ማግኘት እፈልጋለሁ። በዚህ ያልተማረውንም ደግሞ ድባቅ መትቼ ለሌላ ምሳሌ ያደርገዋለሁ በማለት አላህ ተባረከ ወተዓላ ያስቀመጠው ሊየብተሊየሁም ቢሰራ በኸይር ነገር ሲሰጣቸው ፍትና ነው። ለዓለሁም የሽኩሩን እንደሚያመሰግኑ ለማየት። ፈኢዛ ካነ አልዒባዱ ላ ኸይረ ፊህም ምንም ነገር ምሳሌ የማይወስዱት ምንም ነገር ትምህርትና ማሰላሰያ የማያደርጉት ከሆነ ደግሞ እብተላሁም ቢደራ በፈተናና በስቃይና በጭንቀት በተለያዩ የእሱ ቅጣት።
ወማ ያዕለሙ ጁኑደ ረቢከ ኢላ ሁ።
የአላህ ስብሓነሁ ወተዓላ አዛብና ቁጣ በምን ይታወቃል? የእሱ እንግዲህ ማለት ነው ጦር ኃይሎች የትና የት ነው ምንና ምን ነው ተብሎ ይደረስበታል? የለም። ትንኝ እንግዲህ ማለት ነው ጦር አድርጎ የላከበት ጊዜ ታስታውሳላችሁ። አላህ ጀለ ወዓላ ትንኝ ሲባል የመጨረሻ የምትናቀው አቅመቢስ የሆነች ፍጥረታት አይደለችምን? ትንኝ ትንኝ ያክል እኮ ነው የምትለው። አንዳንድ ነገሮችን ምሳሌ ስትወስደው በጣም ትንሽ ትንኝ የምታክል እኮ ነው። አዎ ከትንኝ በታች አለ እንዴ?
ማ ባዑደተን ፈማ ፈውቀሃ
አላህ በቁርአን የተናገረው ምሳሌ እንግዲህ ማለት ነው የተቀመጠው። አላህ ጀለ ወዓላ ነቢዩላህ ኢብራሂምን አዛ ያደረገው በወቅቱ ፍርዓውን ወቅትህ የተባለው በወቅቱ ፍርዓውን የነበረው ይሄ ሰውየው አላህ በምን እንደጨረሰው ንምሩድ የሚባለው እኔም ጌታ ነኝ እኮ ኢብራሂም ምንድን ነው የምታወራው ስለው ጊዜ አንተ ጌታ ነህ? አዎ ጌታዬ እኮ ይገላል ያነሳል። እንዴ እኔ አልገለውም አላነሳም እንዴ? ሁለት ሰው ጠራና አንተ ሂድ ኑር፣ አንተ ደግሞ ትሞታለህ ብሎ አረደው። ኦ እንደዛ ማድረግ ነው እንዴ ማንሳትና ማኖርና መፍጠር? አዎ እንደዛ ነው አለ። إذن فإن الله يأتي بالشمس من المشرق فأت بها من المغرب። ኦ እንደዛ ከሆነ እንግዲህ ጎበዝ ነህ አንተማ። ጌታዬ አላህ ጀለ ወዐላ እንግዲህ ፀሐይን የሚያመጣው በእንደዚህ እንግዲህ ማለት ነው من المشرق ነው፣ አሁን ከምትወጣበት ነው የሚያወጣው ጌታዬ። አንተ ደግሞ የእሱ ተቃራኒ ከመግቢያው መውጫ አድርገው። አሁን
فبهت الذي كفر
የከፈረው ካህዲ ባዶ እጁን ቀረ፣ አፉን ከፍቶ ቀረ፣ ተዋረደ ይላል አላህ ጀለ ወዐላ። ስለዚህ በእንዲህ አይነት ፈተና አላህ ጦሩን ላከበትና በትንኝ ብቻ ነው አላህ የገደለው ይህን የመሰለ አሻፈረኝ ያለው ሰው። ስለዚህ ምንድነው ይሄ የሚያሳየን?
وما يعلم جنود ربك إلا هو።
የአላህ ጀለ ወዐላ ጦር ኃይሉ ይህ ነው ተብሎ ቁጥር ስፍር ያለው አይደለም።
ተጠንቅቅ። አንድ ያውሎ ንፋስ ነው፣ አንድ የምታውቀው ውሃ ነው የማያውቅህ። አንድ እንግዲህ ማለት ነው በለመድከው እንግዲህ አየር ነው ድባቅ የሚያደርግህ። አንዴ ደግሞ በመኪና accident ነው፣ አንዴ ደግሞ
በፈለገው አላህ ጀለ ወዐላ የሚያደርገው። ይሄን ነው የምትጠብቁት ወይስ ወደ አላህ ትመለሳላችሁ? ስለዚህ አላህ ተባረከ ወተዓላ
وبلوناهم بالحسنات والسيئات لعلهم يرجعون።
ሰው ልጆችን እኮ የፈታተን ነው ነብዩ ሙሐመድ ሆይ፣ ለነብዩ እኮ ነው ቅሳ የሚሰጠው።
وما ينبئك مثل خبير።
እንደ አላህ ምስጢርን ፍትፍት አድርጎ የምናገር አለ ለመሆኑ? የለም። ስለዚህ አዳምጣ።
وبلوناهم
ፈታተናቸው እኮ ቢልሐሰናቲ ስልጣን ሰጥተናቸው ሁሉ ነገር አመቻችተንላቸው ሰማይ ምድርና እንትን በረው እረ ጥፍር መንኮራኩር ይዘው እረ ጨረቃ ላይ ማረፍን ብለው ሁሉ ነገር አደረግንላቸውና ፈታትነን አየናቸው። ይህን ሁሉ ስልጣን የሰጠን ይህን ሁሉ ጭንቅላት የሰጠን አንድ አምላክ አለህ ብሎ እንደሚመለሱና ያለኛ ማን አለህ የሚሉት ለመሆኑን እናየዋለን።
قالوا من أشد منا قوة
እንደዛ አይደለም አሉት። ማን ነው ከኛ በላይ የበለጠ ኃይለኛ ማን ነው? ዓለምን እንግዲህ ማለት ነው ወማ ዩነቢኡከ ምስሉ ኸቢር ነው። እንደዚህ ብሎ ሲናገሩ ማለት ነው አላህ ጀለ ወዐላ እንደዚህ ስለው ጊዜ አላህ መልሱን ሰጣቸውና أولم يروا أن الله الذي خلقهم هو أشد منهم قوة። አሃ من أشد منا قوة ስሉ ጊዜ ትንሽ እንደው ማአፍሩ ምን? አዎ ትናንት የወረደ አይመስልም። ወላሂ ወንድሞቼ ይህ ቁርአን ትናንት ስለነዚህ አይነት እንግዲህ ስለነዚህ ጀማዓ ስለዚህ አይነት ባህሪ የምናይባቸው ሰዎች ዛሬ ያለኛ ማን አለ? ዓለምን የሚቆጣጠር በታሪክ ያልተመዘገበውን እኮ ነው የምንሰራው ዛሬ ስሉ ጊዜ አሃ ያለኛ ማን አለ? አላህ ጀለ ወዐላ አለ እናንተን የፈጠረ። አንድ እንግዲህ ማለት ነው ፍጡር ጉድና ድንቅ ቢያመጣ ፈጣሪው ደግሞ ምን ይባላል? ወላሂ ጭንቅላት ላለው ሰው ይሄ ነው ማለት። አንድ መኪና በጣም አጃኢብ የሆነች መኪና ጉደኛ የሆነች መኪና አንድ company ቢያወጣው መኪናው ነው የምንገረመው ወይስ company ው ነው መገረም ያለብን? ምን አይነት ጉድኛ ሰውየው ነው? ምን አይነት አደገኛ ሰውየው ነው? አሁን ኮምፒውተር ከፊት ለፊታችን ነው ያለው። የእጅ ምልክት አለው። Click ታረጋለህ። ምኑን ያመጣል? Click ታረጋለህ። ላይ ስታወጣ ታች ስታወጣ እንደዚህ ታረጋለህ። ህንዲያ ተቀምጠው፣ ኒው ደልሂ ተቀምጠው፣ ቻይና ጃፓን ተቀምጠው አንተ ፊት ለፊት ያለውን screen ተቆጣጥረው ችግር ያለብህን ነገር ይከፍትልሃል። ዛሬ ኮምፒውተር ችግር አለው፣ የኔ print እምቢ አለኝ፣ ምን ይሻለኛል ብለህ company ውን ስትጠይቀው ከኒው ደልሂ ከህንድ ማለት ነው mic ኡን ልቀቅ፣ mic ኡን አትያዘው፣ ልቀቅልኝ mic ኡን ይላል። Mouse ኡን ልቀቅልኝ ይላል። Mouse ኡን ለቀንለት ወላሂ አልኮ print እምቢ ያለበት ቦታ ሄደ ሁሉ ከፍቶ ምን አድርገው print ኡ ጥር አድርጎ ወረቀት ሲያወጣ አዎ በቃ አሁን ቀጥልበት ይላል። Mouse ኡን ልቀቅልኝ። ከየት የት ቁጭ ብለህ? ህንድ ነው ያለሁት። አዎ ምን ትላለህ ታዲያ? ይሄ ደግሞ ሙዕጂዛ ነው ልትል ነው? يا حبيبي አቡ ሁዘይፋ حبيبي جزاك الله خير። የአላህ ተአምር ማለት ነው። تفضل ኢንሻአላህ ቀረብ በል አቡ ሁዘይፋ جزاك الله خير። የአላህ جل وعلا ስልጣን የአላህ تبارك وتعالى ሀያልነት ቢታወቅ ኑሮ ማለት ነው። ለዛ ነው ነቢዩ ሙሐመድ صلى الله عليه وسلم ስለ አላህ جل وعلا ሀያልነት ቅያማ ቀን የሚሰራቸው አጃኢብና ጉድ ሁሉ ስናገር ጊዜ አይሁዳውያኖች እምቢ ሲሉ ጊዜ ጠየቁት ሰዎች ፊት ለፊት፣ ይህን የሚያደርገው አላህ ነው፣ ይህንም የሚያደርገው አላህ ነው። እንግዲህ ማለት ነው ሰማይ በአንድ ጥፍር ላይ ትቀመጣለች፣ እንደዛውም እንግዲህ ምድር በአንድ ጣቱ ላይ ትቀመጣለች። እንደዛውም እንግዲህ ውሃዎችና ባህሩ ሁሉ በአንድ ጣት ላይ ይቀመጣል። እንጨቶችና ምኖቹ ተራራ ሁሉ ሌላ የቀረችው ጣት ላይ፣ አምስቱ ጣቱ ላይ ሁሉ ነገርን ሰብስበው لمن الملك اليوم፣ ዛሬ ስልጣኑ ለማን ነው? የተዋችሁት ለማን ነው? ስልጣኑ ለማን ነው ብለው አላህ ስል ጊዜ لله الواحد القهار አላህ ቅያማ ቀን እንዲህ ይላል ብሎ አይሁዳውያኖቹ ለነብዩ ሲናገሩ ጊዜ ታዲያ ለዚህ ለመሰለው ጌታ ነው የማታምኑት? ለሱ እጅ አትሰጡትም?
وما قدروا الله حق قدره والأرض جميعا قبضته يوم القيامة والسماوات مطويات بيمينه سبحانه وتعالى عما يشركون።
ዱብ አለ ያ ቁርአኑ። ይሄን ሁሉ እየነገሩ ያ ሙሐመድ ይሄን ሁሉ صلى الله عليه وسلم በተውራትና በእንጂል እየቀሩ እያሉ አናምንም አሉ እኮ። ስለዚህ ምንድን ነው የሚገባቸው?
وما قدروا الله حق قدره።
ወላሂ ለአላህ የሚገባውን ሐቁን አልሰጡትም። ለአላህ የሚገባውን ስልጣኑን አልሰጡትም። አሚን ብለው አልተቀበሉትም አለ አላህ ጀለ ወዐላ። እንደነሱ እንዳንሆን ዘንዳ እኛ ምን ተባል? በየቀኑ 17 ጊዜ
غير المغضوب عليهم።
ያ ረብ ይሄን ሁሉ ተአምር እያዩ ማመን እምቢ ያሉ ቀልባቸው የደረቀው በእስልምና ላይ ያፈረቀቁ ሸሪዓተል እስላምን ያፈረገጡ ከአላህ ጀለ ወዓላ የወጡት ህግና ድንበር የጣሱትንም እንደነሱ አትቆጣብን፣ ከተዋረዱትና ከተረገሙ ሰዎች አታደርገን በሉትና ፋቲሃ ውስጥ ተዝግቦላቸዋል የተባልንበት ምክንያት ለዚህ ነው ማለት ነው። ስለዚህ ወበለውናሁም ቢልሐሰናት ይሄ ብዙ ጊዜ እንዳይበግርን። ዛሬ እኮ ቴክኖሎጂ እንደዛ ደረሱ፣ ነጮች እኮ እንደዛ ደረሱ፣ አሜሪካኖች እንደዛ ደረሱ፣ ፈረንጆች አውሮፓኖች እኮ እንደዛ ሆኑ። አትበገር፣ ግድ የለህም። ለምን ብትል ይሄ አያት ነው መልሱ። ወበለውናሁም ወደናቸውና ፍቅር ለምንድን ነው ቢባል ወበለውናሁም እኮ ያለ ለመፈታተኛ ነው።
Check ማድረጊያ ነው። ከዚህ ውስጥ ወደ አላህ የሚመለስና አላህን سبحانه وتعالى የሚክድ ለመለየት ነው። والسيئات ሸርና ፍትናም የመጣባቸው ለዛ ምክንያት ነው። لعلهم يرجعون ምስጢሩ ይሄ ነው። በቃ እንደው ይመለሱ ይሁን እንደውም ጌታቸውን ያምኑ ይሁን ብለው። عليكم السلام ورحمة الله وبركاته። ይሄ ሁሉ እንግዲህ إخوة الإسلام والإيمان فالله جل وعلا يبدل أحوال الناس፣ አላህ جل وعلا የስንት ሰዎችን أحوال ይቀያይራል። من الشدة والبؤس إلى الرخاء والنعمة والغالب على الناس أنهم لا يعتبرون ولا يتعظون። ይሄ ነው እንግዲህ ማለት ነው። አላህ جل وعلا ይሄን ሁሉ የሚያመጣው ለማስታወሻ ነው፣ ለማማሪያ ነው፣ ለማሰላሰሊያ ነው። ይህንን ሁሉ አላህ የሚያመጣው ግን አብዛኛው ሰዎች በምንም አይነት አልተመለሱም፣ اعتبار አላደረጉም፣ እንግዲህ ማሰላሰያ አላደረጉም። وقالوا قد مس آباءنا الضراء والسراء። አባታችንም እኮ በእንደዚህ ነው የሄዱት። አባታችን እናታችን እንደዚህ እኮ ነው። ከዚህ በፊት የነበሩ ሰዎች እኮ ይሄ ነው የገጠማቸው። ይሄ እኮ እንዳለ ነው። በቃ ይሄ እኮ በቃ የታወቀ አየር እኮ ነው እንደዛ የሚሆነው። አየሩ እንደዛ ሲሆን እንደዚህ ይሆናል። አውሎ ንፋስም ሲመጣ እንደዚህ ነው የሚሆነው። ባህሩም እንግዲህ ማለት ነው እንደዛ ሲሆን የእሳተ ገሞራ ከባህር ስር ስነሳ ጊዜ በቃ ባህሩም እንግዲህ ትንሽ ወደ ላይ ይገነፍላል። ለዛ ነው እንጂ እኮ ሌላ ነገር አይደለም። ኧረ ተአምር አይደለም። የአላህ ቁጣ አይደለም። لعلهم يرجعون አይደለም። لعلهم يذكرون አይደለም። لعلهم يتقون አይደለም። لعلهم يعقلون አይደለም። ዝም ብሎ እንግዲህ ተፈጥሮ ነው። አዎ ተፈጥሮ ነው። ተፈጥሮ ከሆነ እንግዲህ فأخذناهم بالبأساء والضراء እንግዲህ በቁጣና በውርደት ለእሳት የሚያበቃቸው ደርሳ እናደርሳቸዋለን ይላል አላህ جل وعلا። ومن سنن الله جل وعلا في عباده ውድ ወንድሞቼ ألا يعذبهم حتى يقيم عليهم الحجة። እቺ የታወቀች ጉዳይ ነች። ይወቀው ግድ የለም። አሁን ደርስ እየተማርን እያለን ነው ጥሩምባ እየከፈተ ውሻ በእንትን ላይ እንትን እያደረገ ኮምፒውተሩን ይረብሻል አይደለም? አዎ አንተም የምትመስለው ይሄ ነውና ይሄንኑ ስራ። ሌላው ለቅሰው እንባውን አፈሰው አላህን የሚፈራውና የሚለምነውም ስራውን ነው፣ ይሄን ይመስለዋል። በሱጁድ ላይ እንግዲህ ማለት ነው መነሳት የማይችለውም ይሄ ስለሚመስለው ነው። አንተ ሰዎች እየተማሩ ስለ አላህ ጀለ ወዐላ እያስታወሱ ግማሹ ኃጢአቱን አስታውሰው፣ ግማሹ የአላህ ኒዕማ አስታውሰው፣ ግማሹ የተቀጣበትና የተያዘበት አስታውሰው ወደ አላህ ጀለ ወዐላ ሲመለስ አንተ ደግሞ ሌላ ገበያ ውስጥ ነው ያለኸው። አዎ አንተም ከዚህ አታልፍም። አቅምህ ነው፣ ዋጋህ እቺ ስለሆነች ነው። ትሰራበታለህ፣ ትኖርበታለህ፣ ትሞትባታለህ፣ ትመነዳባታለህ። ስለዚህ አላህ ጀለ ጀላሉሁ ኸይር ለፈለጉ ሰዎችም ኸይር ከፈለጋችሁ እነሆ በሩ ይሄው ነው ይላል። ለዛ ነው ቅድም ያልነው ولو أن أهل القرى ወላሂ አንድ መንደር ቢሆኑ ኑሮ آمنوا በአላህ ያመኑት واتقوا አላህን የፈሩት لفتحنا عليهم بركات من السماء። አዎ በስምምነት እኮ ነው ይሄ፣ በዙልም አይደለም፣ ደምን በማፋሰስ አይደለም አገርን የምትይዘው ዓለምን የምትመራው አይደለም። لفتحنا عليهم بركات من السماء ከሰማይ ከምድር ሁሉ አፈሰስንልህና ስልጣንም ሰጠን።
Windex Multi-Surface lets you keep up with messes right when they happen. So you can put that Windex shine on just about anything.
የበላይነት እንሰጣለን። ولن يجعل الله للكافرين። ሙስሊሞች እንግዲህ ኩፋሮች የምንጨመቅ ለምንድን ነው? ወደ አላህ አልተመለስንማ። ወደ አላህ ብንመለስ ኖረው من فئة قليلة غلبت فئة كثيرة بإذن الله والله مع الصابرين።
Get Windex Multi-Surface and keep up. SC Johnson, a family company.
አዎ ትንሽ ስለሆነ እኮ ነው። አይደለም ወላሂ አላህ መልስ ሰጥቷል። كم من فئة قليلة አላህ جل وعلا ኑስራ የሰጣቸው አህለ በድር ታስታውሱ?
Windex Multi-Surface lets you keep up with messes right when they happen.
5000 መላኢካ ወርዶላቸው አላህ ኑስራ ያመጣላቸው። ولقد نصركم الله ببدر وأنتم أذلة واتقوا الله።
So you can put that Windex shine on just about anything.
የሁነይን ቀን እኮ ነው። አንድ 10,000 ነን እኛ። ካፊሮች እኮ ዛሬ እንሰራላቸዋለን ሲባል ጊዜ ኧረ ሱብሃንአላህ፣ ኧረ አላህ ፍሩ እናንተ ሰዎች በብዛት ነው ለካ፣ በቁጥር ነው ለካ እናንተ ጠላቶችን የምታሸንፉ፣ በዚህ ነው የምታምኑት አለ አላህ ጀለ ወዐላ።
Get Windex Multi-Surface and keep up. SC Johnson, a family company.
መንገድ ስታችሁታል። ወለቀድ ነሰረኩም ላሁ ቢበድሪን ወአንቱም አዝለ።
በድር ቀን ለምን ረሳችሁ? ለመሆኑ ሌላ ነገር እንኳን ቢቀር እናንተ ተዋርዳችሁ በጣም ጥቂቶች ናችሁ፣ ምንም ነገር የላችሁም፣ ለውጊያም አልወጣችሁ። ከዛ ሁሉ አላህ ጀለ ጀላሉሁ የበላይነት ድልን ያጎናጸፈላችሁ ጌታ ተረሳና ዛሬ 10,000 ነን እኮ እንሰራላቸዋለን። ከዚህ በፊት ሲሰራ የነበረ ጌታ ለምን ተረሳ? እንደዛ ነው ደርስ የሚሰጠን አላህ ጀለ ጀላሉሁ። ውድ ወንድሞቼ፣ ስለዚህ የበላይነት ቢፈለግ ወደ ዲን እንመለስ፣ ሀያልነት ቢፈለግ ወደ ዲን እንመለስ። እንደዛውም በረካና ረሕመትንና ሰፋ ያለ ርዝቅና ጤና ብንፈልግ እንመለስ ወደ አላህ ጀለ ወዓላ። ስለዚህ አላህ ተባረከ ወተዓላ
وما كنا معذبين حتى نبعث رسولا።
ማንኛውም መንደር ወላሂ የቀጣነው የለም ነቢያቶችን ልከን ሁጃ አቁመንላቸው ሁሉም ማስታወሻና ማሰላሰያ ምልክቶችን አስቀምጠንላቸው ነው ከዛ በኋላ የያዝናቸው።
وإن من أمة إلا خلا فيها نذير።
ለምንድን ነው ቢባል ሁጃ ይቆምባቸዋል። ምንም አላየንም ይላሉ። ምንም ስላልሰማን ነው እኮ ነው ይህን ሁሉ የሰራ ነው እንዳይሉ
رسلا مبشرين ومنذرين لئلا يكون للناس على الله حجة።
አዎ ሁጃ በአላህ ጀለ ወዓላ ላይ ምንም ነገር መልስ እንዳይኖራቸው፣ ምንም ተጨባጭ ነገር እንዳይኖራቸው ሩሱለ ሙበሽሪን ወሙንዚሪን ላክንላቸው። በጀነት የሚያበስሩ ኸይር ለሰራ በጎ ለታዘዘው፣ በእሳት እንዲያስፈራሩ ነፍስያና ሸይጣንን ለተከተለው። ለምን ይሄ ሁሉ? ሊአላ የኩነ ሊናሲ ዐለላሂ ሁጃ። አዎ እኮ በዱንያ ላይ እኮ አንድ ነገር ብትልክልን፣ ምልክት ነገር ብታደርግልን፣ ስለ አንተ እንግዲህ ብትነግረን፣ አንዳንድ ነገሮች ህግጋቶች ብታሳውቀን እኛ እኮ እንደዚህ አንሆንም ነበር እንዳይሉ አላህ ሱብሓነሁ ወተዓላ ይህን ሁሉ አወጣላቸው ማለት ነው፣ አወረደላቸው ማለት ነው። ምንም ነገር ሁጃ የሌላቸውም ቅያማ ቀን። ስለዚህ ምን ትጠይቃቸዋለች ቅያማ ቀን? እሳቱ መላኢካዎቹ
ተካዱ ተመየዙ ሚነል ገይዝ።
እነዚህ አይነት እንግዲህ አፈንጋጮች ላይ እሳት ስትቆጣና በቁጣ ስትዋጥ ንገራቸው።
ኩለማ ኡልቂየ ፊሃ ፈውጁን ሰአለሁም ኸዘነቱሃ።
ጀማዓዎች ተሳስረው እርስ በራሳቸው ተቆላልፈው በእሳት ውስጥ ድርግም ምስሉ ጊዜ ኸዘነቱሃ የእሳት ከዳሚዎችና አገልጋዮች ይጠይቃሉ ተገርመው፣
አለም ያቲኩም ነዚር፣
እንዴ ምንም ነገር አልተናገራችሁ? ምንም ስላላወቃችሁ ተዘልማችሁ ተጮቅናችሁ ነው የመጣችሁት? No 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 ይላሉ።
قالوا بلى قد جاءنا نذير فكذبنا وقلنا ما نزل الله من شيء።
ዋጋችን እየቀመስን ነው እንጂ ምንም ነገር የመጣ ነገር የለም ብለን ካድ ነው እንጂ ሐቅ እየመጣ እያለ بلى قد جاءنا نذير የሚያስጠነቅቀን የሚያስፈራራን መጥቶልን فكذبنا አስተባበል ነው። وقلنا ما نزل الله من شيء። ምንድነው ደግሞ አንተ የምታወራው ዳዕዋ? ትናንት ቁርአን የወረደ ይመስል ተገንፍሎ ስናገር ተቆጥቶ ዲኑ የራሱ ብቻ ይመስል ስናገር አታዩትም ስንል ነበረ። በዲኑ ስናሾፍ ነበረ።
إن أنتم إلا في ضلال كبير።
እንደውም እናንተ ወሃቢዮች ናችሁ፣ መንገድ የሳታችሁት ናችሁ፣ የአባታችሁን እንደ ታሪክ የረሳችሁት እናንተ ሀገርን የምትረብሹት። ሀገሩን ለምን ታቃጥላለህ ሲባል በቀደም አልቃይዳ እንዳይገባበት አለ። لا حول ولا قوة إلا بالله። የሀገሩን እንግዲህ ማለት ነው ምርት አቃጥለህ ጨረስከው እኮ ሲባል አዎ አልቃይዳ እንዳይገባበት ነው። إنا لله وإنا إليه راجعون። سبحان الله። فالله جل وعلا قطع حجة المعذبين። የሚቀጡ ሰዎችን ሁጃቸውን አላህ ጨረሰው بإرسال الرسل ምንም ነገር መልስ የላቸው። عليكم السلام ورحمة الله። ከዛ فلا يعذب أحدا في الدنيا والآخرة إلا بعد إرسال الرسل ሁጃ ሳይቆምላቸው አላህ جل وعلا ምንም የቀጣቸው ሰዎች የለም።
ذلك أن لم يكن ربك مهلك القرى بظلم وأهلها غافلون።
الله أكبر كبيرا። ጌታህ እኮ ስለማይቀጣ ነው፣ ማንንም ስለማይጨቁን እኮ ነው፣ በዙልም ማንንም እንትን ስለማይጎዳው እኮ ነው። وأهلها غافلون ቤተሰቡ ምንም ነገር ሳይደርሳቸው መንደሩ ምንም ነገር ሳያውቁ በጨለማ መጥቶ አላህ ይዛቸዋል። እንዲህ አይነት ክደት እኮ አላህ አውቀው سبحانه وتعالى። ስለዚህ አላህ جل وعلا ሁሉ ነገርን መልስ እየሰጠ እንዲነቁ እንዲነሱ እየከነከናቸው እየቆሰቆሳቸው እየቆረቆራቸው ከጠየቀውና መልስ ካጣ በኋላ ነው እንደዛው ከሆነ ምድር ለመነጀስ አይገባምና እንደ ሱናዬ እንደተለመደው እንደታወቀው ሁሉ ምድሬን እኔ አስተካክላታለሁ፣ እጠብቃታለሁ። ስንቱን ጠርጌ አንስቼዋለሁ፣ ስንቱን ቆሻሻ ጠርጌ ያለውና እንደነዛ አይነት ሁሉ ማለት ነው እናንተም እጠርጋቸዋለሁ ብለው ቃል ገብቶ አስቀምጠው አለም ኑህሊክል አወሊን ማስረጃ ጭምር እኮ ነው ከእናንተ በፊት ታሪኩ የተናገረው። በቀደም እንግዲህ በጣም የሚገርማችሁ አጃኢብ፣ በቀደም አጃኢብ የሆነ የሚገርማችሁ ማለት ነው ሁላችሁም አላችሁ ይመስለኛል። Website ኡ ላይ ፍርዓውናን በ website ላይ ያስቀምጠው ሰዎች እየተላላኩ አንድ ጊዜ ተልኮልኝ ነበረ። Website ኡ ተሰረቀብኝ እንጂ እንትኑ በኢሜይሌ ላይ ማለት ነው። በአይነ ስጋዬ በሕይወቴ አንዴና ለመጀመሪያ ጊዜ ፍርዓውናን በላዩ ላይ ቆሜ ያየሁ ማለት ነው። ሱብሃንአላህ። በቀደም $75 ከፈልኩና እሱ የሚተኛበት ቦታ ገብቼ ማለት ነው። በጣም የሚገርማችሁ አንድ እዛ የተናገረኝ ታውቁታላችሁ። ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣም የሚገርም አጃኢብ የሆነ የሰማሁት እዛ ውስጥ ምንድን ነው ብትሉኝ፣ ሶማሌዎቹ የፍርዓውናን ሬሳ ተከራይተው አሜሪካ ወሰዱ። ሱብሃነከ ያ ረበና። አላህ ጀለ ዋላ በቁርአን ምንድን ነው ያለው? በጣም አጃኢብ የሚሆነው ወላሂ ዲኑን ብናውቅ ማለት ነው። ወላሂ በየቀኑ ተአምር ሙዕጂዛ አድካሚ የሆነ የአላህ አጃኢብ እንግዲህ ማለት ነው እየታየ ነው ማለት ነው። ምንድን ነው ያለ አላህ በቁርአን ያ ጀማዓ ስለ ፍርዓውና?
فاليوم ننجيك ببدنك لتكون لمن خلفك آية።
الله أكبر። لتكون لمن خلفك آية። ወላሂ ዛሬ እንደተዋጥከው አትቀርም፣ በውሃ እንደተወሰድከው እንደተቀለቀው አትቀርም። እናወጣሃለን። አለይኩም ሰላም ወራህመቱላሂ ወበረካቱ። እናወጣህና ያ ፍርዓውን ካንተ ኋላ ታሪኩንም በቁርአን ስለምንነግራቸው ከነ አካልህ ከነ ቆሻሻ ሰውነትህ ከነ ውርደትህ ሰው ልጆች እንዲያዩ እናረጋለን። ታዲያ የአፍሪካ ሰዎች እንኳን አይተዋሉ፣ የአሜሪካ ሰዎች ያላዩም እንዴት ይሻላል? ሶማሊያዎቹ ተከራይተው ወሰዷ። በ150,000 ወሰዱ ተከራይተው 50 ሐውለ ወላ ቁወተ ኢላ ቢላህ። ምን አጃኢብ ነው የሚሰራው አላህ በፈለገው ታሪክ። የአሜሪካ ሰዎችም ሚሊዮን ዶላር አወጡበትና አዩት ፍርዓውና። አዎ ገንዘብ ያለው ሰው በቱሪስት መጥቶ ያያል። ሌላው ተራ ህዝብ እንዴት ያያው ታዲያ? ተከራይተው ወሰዱላቸው ሰዎቹ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ተፋሉ ማ ተሻኡ ቢቁድረቲክ፣ የፈለግከውን ነው የምትሰራው እኮ በስልጣንህ፣ በሀያልነትህ፣ በበላይነትህ፣ በጥበብህ። አጃኢብ እኮ ነው አላህ ጀለ ወዐላ። ፈልየውመ ኑነጂከ ቢበደኒክ ሊተኩነ ሊመን ኸልፈከ አያ፣ ሊተኩነ ሊናሲ አያ አይደለም፣ ሊተኩነ ሊመን ኸልፈከ አያ ሚን ናስ ያኒ። አዎ ወላሂ አላህ ጀለ ወዐላ በእንደዚህ አይነት እስከ ቅያማ ቀን ድረስ ማለት ነው። ፈልየውመ ኑነጂከ ቢበደኒከ ሊተኩነ ሊመን ኸልፈከ አያ። አዎ እንደዚህ አላህ ጀለ ወዐላ ይህን ሲያደርገው ጊዜ ማለት ነው አላህ ተባረከ ወተዓላ ውድ ወንድሞቼ ማሰላሰያ መማሪያ እንዲሆንልን ነው። እንደነዛ አይነት ሁሉ ከዚህ በፊት ጨርሷቸው ማለት ነው።
وما كان ربك ليهلك القرى بظلم وأهلها مصلحون።
አላህ ጀለ ወዐላ አንድም ጊዜ ከተውም አድርጎ አያውቅም። አንድ መንደር አላህን እየተገዙ አላሁ ጀለ ወዐላ ማለት ነው። አዎ አላህ ተባረከ ወተዓላ ናም ወላሂ ሼክ ሰዒድ አላህ ጀለ ወዐላ በእንደዚህ አይነት እንግዲህ ዙልም ሰርቶ አያውቅም። አላህ ተባረከ ወተዓላ ኸይር እየሰሩ ዳዕዋ እያደረጉ ወስያ እየተደራረጉ ነሲሐ እየተስተላለፉ አላህ ጀለ ወዐላ ጨርሷቸው አያውቅም። አላህ ተባረከ ወተዓላ ማለት ነው የተለያዩ ፈተና የሚያወርደው إخوة الإسلام والإيمان ሰዎች ወደ አላህ እንዲመለሱ ነው። የተለያዩ በረካና ኸይርም የሚያወርደው አላህ ጀለ ወዐላን እንዲያስታውሱና ليزيد الشكر للشاكرين بركات السماء والأرض የሰማይና የምድርን በረካ ለሹክረኞችና ለአመስጋኞች አላህ እንዲጨምርላቸው ለሌሎች ደግሞ ቅጣትና ውርደት እንዲሆንባቸው መጨረሻቸው እየጠፋና ለእሳት ማገዶ እያደረጋቸው። ስለ ፍርዓውን አላህ ጀለ ወዐላ ስናገር ጊዜ ምን አለው?
ولقد أخذنا آل فرعون بالسنين ونقص من الثمرات لعلهم يذكرون።
እንደዛ ነው ያደረገው።
ከስልጣናቸው በኋላ ከሁለ ነገሩ በኋላ ያዝናቸው እኮ አለ ፊርዓውንን ያዝናቸው بالسنين በቃሕጥና በጀድ እንግዲህ ማለት ነው በረሃብ ነው ያዝናቸው። እህላቸው፣ ንግዳቸው ونقص من الثمرات ሁሉ ነገር እየጎደለ እየጎደለ ለምንድን ነው? لعلهم يذكرون አላህን ጀለ ወዓላ እንዲያስታውሱና ወደሱ እንዲመለሱ እኮ ነው። እምቢ ስሉ ጊዜ ጨመርንባቸው።
فأرسلنا عليهم الطوفان والجراد والقمل والضفادع والدم آيات مفصلات።
ይህን ሁሉ ስንሰጣቸው ምን ሆነው?
فاستكبروا وكانوا قوما مجرمين።
الله سبحانه وتعالى አጃኢብ። فأرسلنا عليهم الطوفان እንግዲህ ማለት ነው ባህርን አጠለቅንላቸውና والجراد والقمل አላህ ጀለ ዋላ አንበጣውን አወረደባቸው። والقمل እንግዲህ ቅማቅመላትን ሁሉ ሰውነታቸው ውስጥ እንደ ዝናብ አወዝንባቸው። والضفادع والدم آيات የሚጠጡት ውሃ ሁሉ እንዳለ ደም ሆነባቸው። آيات مفصلات የተለያዩ ተአምር ሁሉ እኮ አወረድንባቸው፣ ምንም አልቀረብንም እኮ ይላል አላህ። ከዚህ ሁሉ ምን ተጨመረባቸው?
فاستكبروا ተኮራሩ፣ ተንቦጣረሩ። وكانوا قوما مجرمين
የዘላለም እንግዲህ ሙጅሪሞችና ፍትና እንግዲህ እንጂ ኸይርን የማያውቁ ማስታወስን የማይፈልጉ ለእሳቲቷ ማገዶነት የተዘጋጁ ሲሆኑ ነው። በቃ እኛ ምን አደረግነው ይላል አላህ ጀለ ወዓላ።
فلما عتوا عما نهوا عنه قلنا لهم كونوا قردة خاسئين።
الله أكبر كبيرا። ይሄን እንዳይገጥምን ነው። ይሄ ሁሉ እንዳይመጣብን ነው።
فلما عتوا
ድንበር ስጥሱና ያለኛ ማን አለ ስሉ ጊዜ እምቢ ብሎ ሲጨፈግሩ ጊዜ عما نهوا عنه ከተከለከሉት አንከለከልም ስሉ ጊዜ
قلنا لهم كونوا قردة خاسئين።
አዎ ከርከሮና አሳማ ሁኑ እንግዲህ ተዋረዱ፣ ወራዳ ሆናችሁ ኑሩ ብለናቸው ከዛ በኋላ ለሌሎች ምሳሌ ያደረግናቸው ይላል አላህ ጀለ ወዓላ። ከዛ በኋላ እናንተ ሰዎች ሆይ كيف تكونون في معصية الله إذا كثرت في الأرض በምድር እንግዲህ ኃጢአት በኃጢአት ከሆነች የፊልም አይነትና የመጠጥ አይነት ከተከፈተ የዝሙት በር إنا لله وإنا إليه راجعون። ባለፈ ጊዜ يا جماعة الخير ወላሂ ሰውነቴ ሁሉ ተንገሸገሸ። ጀርመን ከተማ ውስጥ እየሄድኩ እያለ ከተማ ወርደን አንድ ነገር ገዝተን እንምጣ ስሉ ወጣው ከነሱ ጋር። በመኪና መንገድ ላይ እየሄድኩት የምን ሱቅ ይላል። ወላሂ ወላሂ ልነግራችሁ አልችልም። በአፌ ሱቅ እኮ ነው። ሱቅ ተከፍቶ የልብስ ሱቅ አለ አይደለም? አዎ የልብስ ሱቅ፣ የጂንስ ሱቅ፣ እንዲህ አይነት shop፣ እንዲህ አይነት shop እያለ አይደለም? የዝሙት shop ብሎ በር ላይ ጽፎ ያለው አጃኢብ በበር ላይ ቆሻሻው ባይታይም ማለት ነው ከነስሙ ተጽፎ ቁጭ ብሏል። በመብራት እያብለቀለቁ ማለት ነው። يا ربي ያልኩ በቃ እኔ እዛን ጊዜ ልቤ እንደምትሰነጠቅ መሰለኝ። يا ربي ይሄ ሁሉ አለ አንተ፣ ይሄ ሁሉ እያለ ሰብር አደረግከው አንተ።
إنا لله وإنا إليه راجعون። فلما عتوا عما نهوا عنه قلنا لهم كونوا قردة خاسئين።
فجعلناها نكالا። الله أكبر። ምሳሌ ማድረጊያ፣ ትምህርት መውሰጃ፣ ማሰላሰያ አደረግን እኮ ለሌሎች ይላል አላህ ጀለ ወዓላ። እናንተ ሙእሚኖች ግን ይላል አላህ ተባረከ ወተዓላ
واتقوا فتنة لا تصيبن الذين ظلموا منكم خاصة።
لا إله إلا الله محمد رسول الله። ውድ ወንድሞችና አህባቦች ይህን ለመነጋገር እንዲህ አይነት ወስያ ለማስተላለፍ ያበቃን አላህ ምስጋና ይገባው። እናንተ ሙእሚኖች ሆይ ኸይርን ከኸይርነቱ በኸይርነቱ ሸርን በሸርነቱ የማታስታውሱ ከሆነ፣ እርስ በራሳችሁ እጅ የማትያያዙ ከሆነ፣ ነሲሐ የማትደራረጉ ከሆነ፣ የማትመካከሩ ከሆነ፣ ወደ አላህ የማትጣሩ ከሆነ፣ በጉርብትና በዝምድና በመተዋወቅ የማትያያዙ ከሆነ واتقوا ተጠንቀቁት
فتنة لا تصيبن الذين ظلموا منكم خاصة።
እነዛ ዝሙት የሚሰሩት እነዛ ሽርከኞች እነዛ ሌቦችና ስርቀኞች እነዛ ሙጅሪሞችን ብቻ አላህ ያጠፋል ብለህ ትጠብቃለህ አንተ? ከእናንተ ጭምር አላህ ሊይዛችሁ ይችላል። واتقوا فتنة لا تصيبن الذين ظلموا منكم خاصة። ከእናንተ በላይ የሰሩትና ፍትና የቀሰቀሱ ብቻ አይደለም፣ የኃጢአት ባለቤት የሆኑ ሰዎች ብቻ አይደለም የምትመታው፣ እናንተም ትጭምር ትመታቸዋለች። ተጠንቀቁ። وفي حديث زينب بنت جحش رضي الله عنها وأرضاها قال النبي صلى الله عليه وسلم لا إله إلا الله።
አንድ ቀን አንሶላቸውን ደፍ አረጉትና በትከሻቸው ላይ ያስቀመጡትና ወደ መስጂድ ሩጫ ያዙ። ነቢዩ صلى الله عليه وسلم لا إله إلا الله እያሉ ነቢዩ ሙሐመድ صلى الله عليه وسلم ويل للعرب من شر قد اقترب فتح اليوم من ردم يأجوج ومأجوج مثل هذه وحلق بإصبعيه الإبهام والتي تليها قالت له يا رسول الله أنهلك وفينا الصالحون قال نعم إذا كثر الخبث። ይሄ አያና እንደዛውም እንግዲህ ይሄ ሐዲስ ልብ ብናሰላስለውስ ብናያይዘውስ፣ الله أكبر لا إله إلا الله በሐቅ የሚገዙት የሚያመልኩት ጌታ ይሁንብኝ እንደማለት ነው። لا إله إلا الله በሐቅ የሚገዙት የሚያመልኩት የሚፈራው አላህ ብቸኛ የሆነ ባለጥበቡ ሀያልነት የያዘው ويل والله ጀሃነም ቀረበች للعرب ዛሬ ላሉ ሙስሊሞች ቀረበች። ምክንያቱም የሰለሙት እነሱ አረቦች ናቸውና። من شر قد اقترب ቀርበው ይኸው እንደዚች ጣትና እንደ አውራ ጣት የተቀራረበ ፍትና فتح اليوم من ردم يأجوج ومأجوج ያጁጅና ማጁጅ እንዲወጡ ተፈቅዶላቸው እቺ ብቻ ነው የቀረችው ከተዘጋላቸው በር በሱረት አልካህፍ እንደተነገረው። وحلق بإصبعه الإبهام والتي تليها ጣታቸው የሸሃዳ ጣታቸውና አውራ ጣታቸውን አንድ ላይ እንደዚሁ ያዙትና ነብዩ እንደ ቀለበት አድርገው ወላሂ እቺ ብቻ ነው የቀረችው ለያጁጅና ማጁጅ ለመውጣት አሉ። لا حول ولا قوة إلا بالله። የቂያማ አፋፍ ላይ ነው የምንቆመው ማለት እኮ ነው። ይሄ መቼ ነው? ከ1430 ዓመት በፊት። እናንተ የት ነው የምንገኘው ዛሬ? የጉድጓዱ አፋፍ ላይ እንዳይናድብን። يا رب استرنا بسترك الجميل، يا رب استرنا بسترك العالي። يا الله አላህ جل جلاله ኧረ የአላህ መልእክተኛ ሆይ አለችው። ለነፍሷ የምታስበው ለኡማው የምትጨነቀው እርሶን የመሰለ ሰው በእኛ ውስጥ እያለ ልንቀጣና ልንዋረድ ነው በዱንያ ላይ? قال النبي صلى الله عليه وسلم نعم፣ አዎን የማይቀር ነው ይሄ። ለምን?
واتقوا فتنة لا تصيبن الذين ظلموا منكم خاصة።
የማትከላከሉ ከሆነ የማትይዙ ከሆነ የማትመክሩት ከሆነ ትያዛላችሁ። እናንተም አላህ ጀለ ጀላሉሁ ኢዛ ከሱረ አልኸበስ ቆሻሻ ከበዛ ምንም እናንተንም የሚያስቀራበት ምክንያት የለም። ከተከላከልነውስ፣ ዳዕዋ ካደረግነውስ፣ እረ ያ ረብ ብለን ዑዛችን ካቀረብነውስ፣ ለዲን አልእስላም መርጥ እንትን ብለን ወገባችን አስረን ተምረን ተመራምረን አስተምረን አስጠንቅቀን ካቀረብነውስ ያ ረብ እንዴት ነው?
وأنجينا الذين ينهون عن السوء وأخذنا الذين ظلموا بعذاب بئيس بما كانوا يفسقون።
እንደዛማ ከሆነ እንደተነገረው ቅድም እኔ ሰላማዊ የሆነች መንደር እንደውም ከመንደሩ ሰላማዊ የሆኑ ሙእሚኖችና በኸይር የሚያዙ ከሸር የሚከላከሉ ሰዎችማ እኔ ሰላም እንደሚያወጣቸው ቃል ገብቼላቸዋለሁ።
وأخذنا الذين ظلموا
እንግዲህ ዛሊሞችን ብቻ ጭምቅ አርገን ጭፍቅ አርገን እንደምንይዛቸው ይወቁት። ሰላማዊ ሰዎችና ዱዓቶችንና ለኸይር የወጡ ሰዎች በእጄ ነው ሰላም የሚያወጣቸው ይላል አላህ ሱብሓነሁ ወተዓላ። ከዛ በኋላ የተያዙ ሰዎችስ
فما كان دعواهم إذ جاءهم بأسنا። الله أكبر كبيرا لا حول ولا قوة إلا بالله።
ቅጣቱ ሲመጣ በርበራፋቸው ደጃፋቸው ላይ ሲያርፍ ጊዜ
فما كان دعواهم إذ جاءهم بأسنا إلا أن قالوا إنا كنا ظالمين።
አሁን ገና አሁን ገና هذا سنة فرعون يا أخي።
ይሄ የፊርዓውን ሱና እኮ ነው። አላህ ጀለ ወዐላ ሲይዘውና መንቁርጡን ይዘው ጭንቅላቱን አንዴ በባህር ጥልቀት ውስጥ አስገብቶ ሲመልሰው ጊዜ لا إله إلا الذي آمنت به بنو إسرائيل وأنا من المسلمين። ከየት መጥተህ ያ ፊርዓውን? آلآن وقد عصيت قبل وكنت من المفسدين። እንደዛ ነው የተባለው። ولذلك يقول النبي صلى الله عليه وسلم لا توبة፣ ተውባ ተቀባይነት የለውም። ገርገራ ውስጥ ካለ ሰከራተል ውስጥ ከገባ ድረስ ተውባ አትመኘው። አስተግፊሩላህ አስተግፊሩላህ ምን ልትሰራ? አስተግፊሩላህ አስተግፊሩላህ። ለዛ ነው ኃጢአት ላይ ያለ ሰው፣ ሐራም ላይ ያለሽው እህት፣ እንግዲህ መጥፎ ላይ ያለው ወንድም ቶሎ ነፍስን ድረስ ሰከራተል ሞት እንዳትጠብቅ። ላ ተውባ የለም ገርገራ ውስጥ አላህ ጀለ ወዓላ አይቀበለው በዛን ጊዜ። ከፊርዓውናም ተውሂድ አልተቀበለም በዛ ሰዓት አላህ ጀለ ወዓላ። ስለዚህ ሐታ ኢዛ አድረከሁ ልገረቁ እስከዛ ነው የምትጠብቀው፣ ገርቅ እስከሚመጣ ድረስ ሰከራተል ሞት እስከሚጠበቅ ድረስ። قال آمنت أنه لا إله إلا الذي آمنت به بنو إسرائيل وأنا من المسلمين። ከየት መጥቶ آلآن وقد عصيت قبل وكنت من المفسدين። ስንት ዘመን ምድርን አበላሽተ፣ ስንትን ሰው አሰቃይተ፣ ደምን አፋሰ፣ የአላህን ድንበር ጥሰ፣ ቁጥር ስፍር የሌለውን ሁሉ ቆሻሻ ሰብስበ አሁን ገና እጅን አጣጥፈ ብቻ በቃ እግርን ታጥበ ጀነት ልትገባ ወላሂ አይሆንም። ስለዚህ إخوة الإسلام والإيمان የአላህ ሱና ሱብሓነሁ ወተዓላ በዚህ ምድር ውስጥ አንዱ እምቢ ካለ አንዱን አባረው፣ አንዱን ይዘው፣ አንዱን ጠፍረው ሌላውን መተካት ነው። ሌላውን ይተካና ምን ይላል? إن يشأ يذهبكم ويستخلف من بعدكم ما يشاء كما أنشأكم من ذرية قوم آخرين። አላህ እንደዛ ነው የሚያደርገው። وإن تتولوا يستبدل قوما غيركم ثم لا يكونوا أمثالكم وكم قصمنا من قرية كانت ظالمة وأنشأنا بعدها قوما آخرين። የአላህ ሱና እንደዛ ነው። ወላሂ አንተ ምንም ነገር የማትመለስ የማትመከር ከሆንክ እረ ተመለስ፣ እረ አላህን ፍራ። ምንም ለቀልብህ ፋይዳ የማይመጣ ከሆነ ድብልቅልቅ እናረግህና አመድ እናረግህና ከቆሻሻው ጋር ጠርገን እናነሳህና ማለት ነው ሌላ ሰዎችን እናመጣለን። የስተብድል ቀውመን ገይረኩም ከእናንተ ሌላ ቀውምን ጀማዓ እናመጣና ثم لا يكونوا أمثالكم ወላሂ እንደናንተ ምድርን አያቆሹትም ይላል አላህ። ተመልከት አላህ ሲፎክረው ጊዜ ወላሂ እንደዛ እኮ ነው። ስለዚህ ቶሎ እንመለስ። ስለዚህ ለአላህ እጅ እንስጥ። ውድ ወንድሞቼ እኔ ምን አገባኝ አንበል፣ እጅ እንያያዝ። እንደዛ ካልሆነ አላህ ጀለ ዋላ አብሮን ከነዚህ ሰዎች ጋር ቁጭ ብለን እያየን ነው። ዝሙት ሲሰራ እያየን ነው። ሪባ ሲበላ እያየን ነው። ሐራምን እንግዲህ ማለት ነው ሲሰራ እያየን ነው። ደም ሲፋሰስ እያየን ነው። ከኛ ተነስተው ነው መጥቶ ሀገሩን ሁሉ ድባቅ አድርገው ስንቱን መስጂድ ሚናራ ሰብረው ስንቱን በላ ወርዶ እየመጡ ነውና ስራችን እንያዝ። ያ ጀማዓተል ኸይር እንማር፣ እንመራመር፣ አንድ እንሁን፣ እንዋደድ፣ እንፋቀር። ለዲን ልእስላም ወገባችን አስረን እንዘጋጅና መንገድ እንግባ። አላህ ጀለ ወዓላ ሰምቶ ስራ ላይ የሚያውል አላህ ያደርገን። ተውፊቁን አላህ ጀለ ወዓላ ይጨምርልን። አላህ ሱብሓነሁ ወተዓላ የተናገሩት ምስክር ከሚሆንባቸው አልፈው አላህ ሱብሓነሁ ወተዓላ ፊት ለፊት ምስክር የሚሆንልን የተነገርነውም በቃላት አላህ ጀለ ጀላሉሁ በቁድራው ወደ ተግባራት የምንተረጉመው አላህ ያደርገን። ወጀዛኩም ላሁ ኩለ ኸይር። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።